በሙሉ እዚሁ የሚጠፋ የሚቀበር ነው። History በክርስቶስ ኢየሱስ ከሆን ሰዓት ጀምሮ የሚጻፈው በክርስቶስ ኢየሱስ ያገኘነው ጽድቅ ነው ሰማይ የሚያሻግረን። በእርሱ በማመናችን የምንወርሰው የእግዚአብሔር መንግስት ነው ትርጉም ያለው። ሌላ ሁሉ ኃላፊ ጠፊ ነው። አሁን በምድራችን በኢትዮጵያ ወጣት የመጡ አርቲስቶች በጣም ብዙ ናቸው። በጣም ብዙ። አሁን ወንድም ጥበቡ ወርቅዬ ጋራ የሚሄዱ አርቲስቶች አሉ። እግዚአብሔር የደረሰላቸው፣ ከጨለማው አገዛዝና ስልጣን ነፃ ያወጣቸው። Okay፣ ብዙ አይነት እነዚህ ሰዎች ብዙ አይነት destruction በህይወታቸው አለ። በጣም ብዙ አይነት ብዙ challenge አልፈው ነው። አሁን ዴንዝል ዋሽንግተን ያለፋቸው ብዙ ነገሮች አሉ። የሰራቸው ብዙ mistake ኦች አሉ። Okay፣ በቤተሰብ ውስጥም ሊነሱ የሚችሉ ብዙ አይነት ነገሮች አሉ። ይሄ ሰው ግን ራሱን አስመልጧል። መጀመሪያ ሰውየው ራሱን ማስመለጥ አለበት። ወደ ጌታ ወደ ኢየሱስ መምጣት አለበት። ከዛ ቀጥሎ ቤተሰቡን ይሰራል። ልጆቹ ላይ መስራት ይችላል። ሌሎች ነፍሳት ላይ መስራት ይችላል። አየኸው፣ ያለ ስህተት እዚህ ደረጃ ላይ የሚደርስ ማንም ሰው የለም። ታሪካችን እንኳን አይደለም በሆሊውድ ደረጃ ስምና ዝና ክብር ላይ ደርሶ ይቅርና ተራ የሚባለው እንኳን ምንም ስም የሌለው ሰው፣ ማለት ተራ የሚለውን ቃል ይቅርታ አድርጉልኝ፣ በዚህ በዝና ደረጃ ምንም ስም የሌለው የራሱ ኑሮ የሚኖረው ሰው እንኳን የሚያልፍበት ብዙ አይነት mistake ኦች አሉ። ብዙ አይነት፣ okay፣ ብዙ አይነት mistake ኦች አሉ። ግን ዛሬ ማን ጋር ደርሷል? ኢየሱስ ጋር ደርሷል። ይሄ ሰውዬ የእግዚአብሔርን ቃል ሰምቶ ጌታ ኢየሱስን እንደ ግል አዳኙ ተቀብሎ ነፃ ወጥቷል። በቃ ነፃ ወጥቷል። ክብር ለመንፈስ ቅዱስ ይሁን። እኛ ደስ የሚለን በዚህ ነው። ሰውየው ምንም አይነት ታሪክ ይኑረው፣ ምንም ይሁን ምን፣ ይዝፈንም፣ ይደንስም፣ ያጭስም፣ ይቃምም፣ ይዘሙትም፣ ትላንትና የነበረው ታሪክ እሱ የጨለማ ታሪክ ነው። ዛሬ ግን በክርስቶስ ኢየሱስ አምኖ ምን ሆኗል ካላችሁኝ፣ አዲስ ፍጥረት ሆኗል። አዲስ ፍጥረት ሆኗል። አዲስ ፍጥረት ሆኗል። በቃ ልክ እነሱ ጻድቅ እንደሆኑና በጽድቅ እንደኖሩ የሚያስመስሉ ቀሚስና ነጠላ የሸፈነው ስንት አይነት ጉድ እያለ ሰው ወደ ጌታ መጥቶ ሲድንና ሲጸድቅ የትላንትና ህይወቱን እያነሱ ያንን ሰው በትላንት ማንነቱ ሊከሱ የሚዳዳቸው ጥራዝ ነጠቅና በፍርደ ገምደልነት የታወቁ ሰዎች አሉ። ህይወታቸውን ስትፈትሹ የነቀዘ ህይወት ነው ያለው። ስለ ሰው ማንነት፣ ስለ ሰው ቤት የሚያወራ ነገር ግን የራሱ የነቀዘበት ድንጋይ የጨበጠ፣ ይቺ ሴት አመንዝራለችና እንደ ሙሴ ሕግ ትወገር የሚል አረመኔ መንፈስ፣ ከዛ በኋላ በእግዚአብሔር ፊት ሲቀርብ ኃጢአተኛ መሆኑ ትዝ እያለው እየተወቀሰ የሚወጣ በጣም ብዙ አለ። የሚርመሰመሰው በሙሉ ከተጠያቂነት ነፃ አይደለም። መጽሐፍ ቅዱስ እንዲህ ይላል። ሮሜ ምዕራፍ 3 መጽሐፍ ቅዱስ እንዲህ ይላል። የራሷ አሮባት የሰው ታማስላለች የሚባሉ ሰዎች አሉ። የራሷ አሮባት የሰው ታማስላለች። እሱ ወደ ጌታ አልመጣ፣ ጨለማ ውስጥ ሆኖ ብርሃን ባገኘ ሰው ሊሳለቅ የሚፈልግ ሰው አለ። አሁን አንዳንዶቹ የሚጽፉትን እያየሁ ነው። ሰው ዳነ ሲባል ሚንጫጫ ወጋው በጌታ በኢየሱስ ስም። ይሄ የአጋንንት መንፈስ ነው። ሮሜ ምዕራፍ 3 ላይ ቁጥር 11 ላይ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም አንድስ እንኳ እያለ ይናገራል። ቁጥር 19 ላይ ደግሞ ስትመጡ ሮሜ 3:19 አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና ማንም ሕግ በመጠበቅ አይጸድቅም። አሁን ጽድቅ በክርስቶስ ብቻ ነው። አለቀ። አሁን እኔ እንዲህ ሰርቼ እንጨት ፈልጬ ውሃ ቀድቼ የምትለው ነገር የለም። በክርስቶስ አምኜ ዳንኩኝ ነው። አለቀ። አሁን ግን ቁጥር 21 አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና፣ ምንም ልዩነት የለም። There is no difference. No. By the way ልዩ ዳናችሁ ወገኖች፣ ወደ ጌታ መንግስት የመጣችሁ አንዳንዴ አማኝ ናቸው ከሚባሉ ሰዎች ስም የሚሰጣችሁ፣ ትላንት እንዲህ ነበረች፣ ትላንት እንዲህ ነበር የምትባሉ፣ ዛሬም ቢሆን በጌታ ሆነህ እንኳን የትላንትናውን እያነሳ ሊኮንንህ የሚፈልግ ሰው ካለ ይሄን ንገረው። ልዩነት የለም ወንድሜ፣ በእኔና በአንተ መካከል ያለው ልዩነት ጠንቃቃና ዝርክርክ ኃጢአተኛ መሆናችን ነው። ከዛ ውጭ ኃጢአተኛ በሚለው ተዘግተናል በለው። ያዳነን የኢየሱስ ጽድቅ ነው። ከፓስተር እስከ ዲያቆን፣ ከጳጳስ እስከ ቄስ፣ ከሴት ምዕመን እስከ ወንድ ምዕመን፣ ከአውስትራሊያ እስከ አሜሪካ፣ በአራቱም የዓለማችን አቅጣጫ የትኛውም ፍጡር ሰው የሆነ ሁሉ ኃጢአተኛ ነው። አራት ነጥብ። ሆሊውድ ውስጥ ስለነበረ ከፍ ያለ ኃጢአተኛ ምናምን የሚባል ነገር የለም። ኃጢአተኛ ነው ሁሉም። ጠንቋይ ቤት ይርመጠመጥ የለ እንደ የኛ ህዝብ ጋቢ እየለበሰ፣ ጋቢ እየለበሰ የስንቱን ልብ የሚያቆስሉ አሉ እኮ። በዚህ አጋጣሚ መናገር ስላለብኝ ነው። አምነው ወደ ጌታ የመጡትን ወደ ጌታ ቤት ከመጡ በኋላ በትላንትና ማንነታቸው እየከሰሱ ስም የሚለጥፉባቸው፣ መንገድ የሚዘጉባቸው፣ አንተ ቀላል መሰለህ እንዴ? አማኝ በተባለ በወንድሞች በኩል እኮ ግፊያ ነበረብኝ አለ ጳውሎስ። በወንድሞች፣ ባመኑ ወንድሞች። አሁን እኮ እኛ እየተፈተንን ያለ ነው ወንድሞች በተባሉት እኮ ነው። ይሄንን እወቁ። ወንድሞች በተባሉት፣ ድነዋል በምትላቸው ሰዎች የሚሰራው ስራ አንተ ዘግናኝ እኮ ነው። ዘግናኝ። ከውጭ እኮ ነው እንዲህ እንዲህ የሚለው፣ ይሄ እንትኑን የሚያሳምረው፣ ቃሉን የሚያሳምረው። አይጠጋህም፣ አያስጠጋህም። This is the truth። አይጠጋህም፣ አያስጠጋህም። አሸንፈህ ስትወጣ ነው አብሮ የሚቆመው። ወጋው በጌታ በኢየሱስ ስም። አሁን እዚህም ጋር ሰዎች ዳኑ ሲባሉ ትላንትና የነበራቸውን ማንነት አርቲስቶቹ፣ ድራማ የሚሰራውም፣ በስፖርቱ ዓለም የሚታወቁትም ወደ ጌታ ሲመጡ አሮጌ ፋይል ዶሴ መዞ ሊከስ የሚመጣ ወጋው። እንዲህ አይነት የደከረተ spirit በቃ እንዲህ ናቸው ብዙዎቹ። ብዙዎቹ እንዲህ ናቸው። የእግዚአብሔር ጸጋ አቁሞት እሱን ያቆመው የእግዚአብሔር ጸጋ ሌላውን ሲያቆም መቀበል ያቅተዋል። ከሳሽ መንፈስ። እነዚህ ሰዎች ድነዋል ወይ በትክክል ብትለኝ ጥያቄ ምልክት ውስጥ ነው ማስቀምጠው። በተለይ ስለ ሰው የትላንት ማንነት የሚያወራ ጴንጤ አልዳንም። ይህንን እወቅ። እደግመዋለሁ። ስለ ሰው የትላንትና ህይወት የሚያወራ ጴንጤ አልዳንም። ታምር ለምን ምን ማለት መሰለ፣ ሰውየው ትላንትና የነበረውን ህይወት ዛሬ በክርስቶስ አምኖ ከዳነ በኋላ የሚናገርና ያንን የሚደጋግመው ከሆነ ያ ሰውዬ በክርስቶስ ኢየሱስ ደም አጽዳቂነትና አጣቢነት አላመነም ማለት ነው። የኢየሱስን ደም ከተቀበለ፣ የኢየሱስን የደሙን ኃይል ከተቀበለ፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል የሚለውን እውነት ከተቀበለ፣ ስለዛ ሰው background የትላንትና ማንነት ከማመኑ ከመጠመቁ በፊት ያለውን ማንነት በምንም አይነት ተአምር ሰውየው ራሱ ለእግዚአብሔር ክብር ለምስክርነት ይናገራል። እንዲህ አድርጓል፣ እንዲህ ሰርቷል፣ እንዲህ አድርጓል፣ እንዲህ ሰርቷል። አንተ ማነህ? Who are you? አንተ አንቺ ማነሽ? የሰውን ህይወት ለመናገር አንተ ማን? አንተ ማን? ነውር የለብንም የሚሉ እየሰማን ነውር የለብንም ስንት ቦታ ሲዳክር ኖሮ እግዚአብሔር ከስንት ጉድ ውስጥ አስመልጦት አውጥቶት እስከ ስንት ጉድ የሚታወቅ ሰውዬ እኮ ነው። ሽምጥጥ አድርጎ ይክዳል ማለት። ጳውሎስ እንኳን ከኃጢአተኞች ዋና የምሆን እኔ ይላል ጳውሎስ። አንገላች አሳዳጅ ነበርኩኝ፣ የክርስቶስን ቤተክርስቲያን ያለ ልክ አሳድድ ነበረ ይላል። ኃጢአተኞች ዋና ቀሚሱን አሳምሮ አንድ በቃ የሆነ የተሳካ ነገር ላይ ደረስኩ ሲል ያንን እንትኑን በቃ ይረሳዋል። ይረሳና ነውር የለብንም የሚል ሰዋል። ይህንን ነውር የለብንም ሲገለጥ የቆሸሸ ታሪክ ነው ያለው። እግዚአብሔር ከዛ ውስጥ ነው ያወጣን። አየው፣ ነውር የለብኝም የሚል ሰው ነውረኛ ሰው ነው። በትላንትና ህይወቴ እግዚአብሔር ከኃጢአት ዓለም ነው ያወጣኝ። እግዚአብሔር ከተዋረደ ህይወት ውስጥ ነው ያወጣኝ። እግዚአብሔር ከጨለማ ከድንግዝግዝ ህይወት ውስጥ ነው ያወጣኝ የማይል ከሆነ ይሄ ሰውዬ የዳነና የደነደነ ብዬ እንደገለጥኩት ይሄ የደነደነ ነው፣ የዳነ አይደለም። ነውር የለብኝም ካለ ኃጢአት የለብንም ብንል ራሳችንን እናስታለን፣ እግዚአብሔርንም ውሸታም እናደርጋለን በሚለው በዮሐንስ መልእክት አንደኛ ዮሐንስ ላይ ባለው ሐዋርያዊ ቃል መሰረት ይሄ ሰውዬ ነውረኛ ሰው ነው። ቀሚስም ይልበስ፣ ፎጣም ይጠምጠም፣ okay፣ ከረባትም ይሰር፣ እኔ ነውር የለብኝም፣ እኔ እንዲህ ነኝ እያለ መግለጥ ከጀመረ ይሄ ሰው ነውረኛ ነው። ነውረኛ በቃ የራሱን ጽድቅ ነው እያቆመ ያለው። የክርስቶስን ጽድቅ እንደው ውልፊት ብሎት እንደው ተሳስቶ እንኳን ቢል ይቅርታ መጠየቅ አለበት። እኔ ነውር የለብኝም የሚል ከሆነ ነውረኛ። ደግሞ እኮ የሚገርማችሁ እንዲህ አይነት ከሳሽ የሆነ ህይወት ያላቸው ምንም ነገር ላይ ይድረሱ ስትገልጧቸው በጣም ብዙ ጉድ ነው ያለው። ብዙ። ስለዚህ የዳኑ ሰዎች አሁን በአብያተ ክርስቲያናት ውስጥ ወንጌል ተመስክሮላቸው ጫታቸውን፣ ሲጋራቸውን፣ ዳንኪራውን፣ ዓለማዊነቱን፣ ጨለማውን፣ ዝሙቱን፣ ሁሉን ይሄ ዘፋኝነቱን ትተው ሲመጡ እንደ ዳነ ሰው ዳግመኛ እንደተወለደና አዲስ ፍጥረት በሚለው brand ነው የምትቀበለው። Listen፣ አዲስ ፍጥረት አንተ የምትሰጠው license አይደለም ይሄ። ምንም አይነት position ላይ ልትሆን ትችላለህ። ለአንተ የተሰጠ የእግዚአብሔር ጸጋ ነው ለዛም ሰው የተሰጠው። Okay፣ በሌላ አይን በባዕድ አይን እንዳታይ እንዴ። Gift እኮ ነው የዘላለም ህይወት እኮ gift። ተቀባይ ነህ እኮ አንተ ተቀባይ እኮ ነው። አንተም ተቀብለህ ነው፣ እሱም የመጣው ተቀብሎ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ለምን? ልዩነት የለምና። ሁሉ ኃጢአትን ሰርተዋልን፣ የእግዚአብሔርም ክብር ጎድሏቸዋል። የእግዚአብሔር ክብር የጎደለህ ነበርክ፣ የጎደለን ነበርን፣ የጎደለሽ ነበርሽ፣ የጎደለህ ነበርክ። ነገር ግን በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ምንም አይነት position ላይ ይድረስ፣ bishop ም በለው፣ ፓስተርም በለው፣ ነብይም በለው፣ ጳጳስ በለው ከዳነ ቄስም በለው፣ ሴትም ወንድም ለሁሉ የተገለጠው ጽድቅ በክርስቶስ ኢየሱስ በማመን የተገኘው ነው። አንተ ጠፍጥፈህ የሰራኸው ቤት የለም። ከቁጥጥር ውጪ የሆኑ ሰዎች አሉ በዚህ ዘመን። ምን እንርገጥ ያሉ፣ ምን ላይ እንውጣ ያሉ ሰዎችን ታያላችሁ። ደግሞ እንዲህ አይነት መንፈስ ያላቸው ሰዎች የሚያስተምሯቸውም ሰዎች እንደዚሁ ነው የሚሆኑት። ከሳሽ ነው የሚሆኑት። ይረሳዋል። የሱን ህይወት ይረሳውና ከሳሽ ነው የሚሆነው። ሰው በግል ህይወቱ ምንም አይነት ነገር አሳልፎ ይምጣ፣ በክርስቶስ ኢየሱስ ምንድን ነው? አዲስ ፍጥረት ነው። መረረህም ጣፈጠህም እውነቱ ይሄ። ከዛ ልዩነት በሰማይ ያለው ምን አይነት መሰለ? ልዩነቱ በሰራኸው የወንጌል አገልግሎት ልክ humble ሆነ በዝግታ በትህትና የእግዚአብሔርን ቃል አስቀድመ በሰራኸው የወንጌል ስራና ተጋድሎ በሰማይ አክሊል ሊለያይ ይችላል። ጳውሎስ ያገለገለው አገልግሎት አለ።
ሌሎችም ያገለገሉት ግን አብሮ ሲመዘን ምን ይሆናል? ልዩነት ያመጣል ማለት ነው በክርስቶስ ፊት። ከዛ ውጪ ጽድቅ በክርስቶስ ኢየሱስ በማመን ነው። ይሄም ወንድም አሁን ዴንዝል ዋሽንግተንም ሆነ ሌሎችም አገር ቤትም እየዳኑ ያሉት አርቲስቶች ትላንትና ህይወታቸው ምንም ይሁን ምን፣ ምንም ይሁን ምን፣ በክርስቶስ ኢየሱስ ሲሆኑ ምን ሆነዋል? አዲስ ፍጥረት ሆነዋል። አሮጌው ምን ሆኗል? አልፏል። እነሆ ሁሉ ምን ሆኗል? አዲስ ሆኗል ነው የሚለው። እነሆ ሁሉ አዲስ ሆኗል። ክብር ለኢየሱስ ይሁን። ሃሌሉያ። የተወሰኑ ፎቶዎችን እዚህ ጋር ላምጣና ላሳያችሁ። ሃሌሉያ። ኢየሱስ ጌታ ነው። Open with ያድናል። ኢየሱስ ያድናል፣ ያድናል፣ በህይወት ያኖራል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እሺ፣ ይሄንን picture share ላርጋችሁና ተመልከቱት። ሃሌሉያ። እንግዲህ ይሄ የተቀበለው ሁለት አይነት የምስክር ወረቀት የሚያሳይ ነው። አንደኛው የምስክር ወረቀት የ baptism certificate ነው። የምስክር ወረቀቱ የውሃ ጥምቀት የምስክር ወረቀት ነው። እዚህ ላይ በቲክቶክ ላላችሁ ይሄ ማለት ነው። ከቤተክርስቲያኒቱ አገልጋይ የተቀበለው ሁለት አይነት የምስክር ወረቀት፣ አንደኛው የጥምቀት ነው። ሁለተኛው ደግሞ የሚኒስተርነት ወይም ደግሞ የአገልጋይነት። So ይህ ሰው በትላንትናው ማንነቱ ምንም ሊሆን ይችላል። ወደ ጌታ ሲመጣ ሲጠመቅ ግን በደስታ ነው። አሁን የጌታ ልብ ያላቸው፣ የእግዚአብሔር መንግስት ሕሊና ያላቸው ሰዎች፣ እኛ የክርስቶስ ልብ አለን ይላል ጳውሎስ። እኛ የክርስቶስ ልብ አለን። የክርስቶስ ልብ ያለው ሰው በዚህ ደስተኛ ነው የሚሆነው። ማንም የትኛውም ዘፋኝ መታ ትዳን አላቅሽም እንዴ ምናምን አይባልም። ነውረኝነት ነው ይሄ፣ ነውረኝነት ነው። በደስታ ተቀበሏቸው። የሚመጡ ነፍሳትን በደስታ humble ሆናችሁ ተቀበሏቸው። እግዚአብሔር ጸጋ ከሰጣቸው እንዲያገለግሉ እድል ስጧቸው፣ እንዲያገለግሉ። ካለበለዚያ ያንተም ጽድቅ ጥያቄ ውስጥ ነው የሚገባው። ያንተም ጽድቅ ጥያቄ ውስጥ ነው የሚገባው። በቃ አንተ Okay። እንደዚህ ባደርገው እስቲ። Okay፣ ቪዲዮውን እንዳያችሁት ስለማውቅ ይሄኛው picture ኡ አንዳንዴ ትንሽ ስለሚያስቸግር እስቲ okay፣ ይታያችኋል አይደለ? ዩቲዩብ እና ፌስቡክ ላይ ያላችሁ በተለይ ይታያችኋል። Picture ኡ ሁለት አይነት የምስክር ወረቀት ነው። አንዱ የአገልጋይነት ነው፣ አንዱ ደግሞ የውሃ ጥምቀት የምስክር ወረቀት ነው ማለት ነው። So በዚህ አይነት ሁኔታ አሁን ከዓለም ወደ ክርስቶስ ተሸጋግሯል ማለት ይሄ በጣም ትልቅ blessing ነው። እግዚአብሔርን የምናመሰግንበት ትልቅ blessing ነው። በምድራችን በኢትዮጵያም ያሉ ወደ ጌታ ወደ ኢየሱስ ክርስቶስ መንግስት አምነው ተጠምቀው የተጨመሩትን ሁሉ ማቀፍ፣ መውደድ፣ ማክበር፣ መቀበል የሁላችን ኃላፊነት ነው። በዚህ አጋጣሚ ደስታችንን እየገለጥን ደግሞ በቤተ ክርስቲያን ውስጥ እነዚህን ሰዎች መጠቀም ደግሞ አስተምሮ አሰልጥኖ እነዚህን ሰው አሁን አርቲስት ሸዋፈራው ወደ ጌታ መጥቷል። እነዚህን ወገኖች ደግሞ እንደዚሁ አቀርባለሁኝ። ሸዋፈራው፣ አርቲስት ማስተዋል፣ እሷም መጥታለች ወደ ጌታ።
ሌላ በቅርብ ከሆኑት ማለት ነው። በቅርብ ከሆኑት እነዚህን እናያለን። ሌሎችም አሉ። ሀረገ ወይን በዘፈኑ ዓለም ከነበሩት እንደዚሁ ወደ ጌታ የመጡ በጣም ብዙዎች አሉ፣ እነ ዘሪቱን ጨምሮ ማለት ነው። በቅርብ ግን ደግሞ የመጡ አሉና ይሄ ቤተክርስቲያን ምን ማድረግ አለባት? መጠቀም አለባት። መጠቀም፣ ለወንጌል አገልጋይ ማድረግ፣ አሰልጥኖ አስተምሮ። እነዚህ public figure የሆኑ ሰዎች ናቸው። ህዝብ የሚያውቃቸው ናቸው። በአንድም በሌላም በቴሌቪዥን፣ በቪዲዮ፣ በፊልም ደረጃ፣ በቲያትር ቤት የሚታወቁ ናቸው። አዎ፣ እነ እንዳልክ፣ ከእንዳልክ ጋር ባለፈውም ፕሮግራም ነበረን እና እነዚህን ወንድሞች በደንብ ግን መሰልጠን አለባቸው፣ መማር አለባቸው። አምናለሁ። እሱን ጊዜ ወስዶ ማሰልጠን፣ የእግዚአብሔርን ቃል ማስታጠቅ፣ ከዛ በኋላ ለአገልግሎት መልቀቅ ነው። በቃ እኔ አንዴ ካቶሊክ ቤተክርስቲያን እንዳለ የብራዚልን የሪያል ማድሪድ ተጫዋቾችን ምናምን ይጋብዛሉ እያመጡ፣ እዛ ቫቲካን ሲቲ የሚባለው ሮም ውስጥ እያመጡ የራት ግብዣ አለ። ትልልቅ famous የሆኑ actor ኦችን፣ ዘፋኞች ምናምን ሁሉ እዛ ቫቲካን ያልሄደ የለም። እና ምንድን ነው እል ነበር። ለካ አድማስ የሚያሰፉበት አንዱ system እንደው ሃይማኖታዊ የሆነው እንኳን አካሄድ ማለት እኛ በእግዚአብሔር መንግስት መንፈስ ነው ያንን ማድረግ ያለብን፣ ሰዎች እንዲድኑ ነው። በዚህ ግን በ secular ኡ ዓለም እንኳን በቃ እንትንን ማስፋት፣ ራስን advertise ማድረግ ብለው እንኳን የሚሰሯቸው ብዙ አይነት ድራማዎች አሉ። አምነው ተለውጠው የመጡትን ደግሞ more ለእግዚአብሔር መንግስት መሳሪያ አገልጋይ ልናደርጋቸው እንችላለን ማለት ነው። እንችላለን። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ሌሎቹም አሁን ተመስክሮላቸው ጌታን ሳይቀበሉ ያለፉ አርቲስቶች አሉ እና አሁን ማይክል ጃክሰን በቀጥታ የንስሐ ጥሪ ቀርቦለት ነበር። የንስሐ ጥሪ ቀርቦለት ነበር። ምን እንደሚሆን ሁሉ በትንቢት መንፈስ የተነገረው ሰው ነው። መመለስ እንዳለበት፣ ቶሎ ከዛ ነገር ውስጥ መውጣት ማምለጥ እንዳለበት ሲነገረው ነበር። ግን ሰይጣን ቀደመው። ነፍሰ ገዳይ ነው፣ አጥፊ ነው፣ አራጅ ነው፣ ገዳይ ነው ሰይጣን። ነፍሳቸውን ሽጠው ነው አብዛኞቹ ሙዚቀኞቹ፣ አብዛኞቹ የፊልም actor ኦች ነፍሳቸውን ሽጠው ነው የሚገቡት እንዲህ አይነት ነገር ውስጥ። ጥቂቶች ናቸው በራሳቸው ተፍጨርጭረው ማማ ላይ የሚወጡት እንጂ አብዛኛው የተበከለ አካሄድ ውስጥ ነው ያለው። እና በዚህ አጋጣሚ በ art ኡ ዓለም ያላችሁ፣ የእግዚአብሔር ቃል የንስሐ ድምፅ የንስሐ ጥሪ የቀረበላችሁ፣ እኔ ከዚህ በፊት በቀጥታ የንስሐ ጥሪ አስተላልፌያለሁ ለቴዲ አፍሮ፣ እግዚአብሔር ያሳየኝን ነገር ተናግሬያለሁ። ለሌሎችም በዚህ አይነት ዓለም ውስጥ ያሉ፣ በተለይ በዘፈኑ ዓለም የሚሰራው የዳንኪራ መንፈስ ቀላል እንዳይመስልህ፣ ቀላል እንዳይመስልህ። ነፍሰ በላ መንፈስ ነው ያለው። ትውልድ የሚጨርስ መንፈስ ነው ያለው። ሌሎቹም ንስሐ እንዲገቡ ተናግረናል። እየተለወጡ ያሉ አሉ። በለውጥ ሂደት ውስጥ ያሉ አሉ። ጠቅልለው የገቡ ደግሞ አሉ። ወደ ጌታ ወደ ኢየሱስ መንግስት የገቡ አሉ። ይሄ በጣም በጣም ወሳኝ ነጥብ ነው። በዚህ ዘመን ሰዎች ወንጌልን ሰምተው እንዲለወጡ መንገር መቻል አለብን። አሁን ኢትዮጵያዊው አርቲስት ማን ነው? ስለሱም ተናግሬያለሁ። አቤል ተስፋዬ የሚባለው The Weeknd ተብሎ የሚጠራው ሆሊውድ ውስጥ ካናዳዊ ዜግነት ነው ያለው፣ ግን ትውልደ ኢትዮጵያዊ ነው። እሱም በጣም እንትን ጫፍ ላይ የዝና ማማ ላይ የወጣ ሰው ነው። ግን የሚሰራቸው ነገሮች በጣም ከባድ ናቸው። ከዚህ ከ secret society ጋራ፣ ከኢሉሚናቲ ጋራ ህብረት የጀመረ ሰው እንደሆነ በራሱም አንደበት የተናገረው አለ። ከቤተ ዘመዶቹ የወጡ information ኖች አሉ። አይጠቅምም። ወደ ጌታ መምጣት ነው የሚሻለው። ግንኙነት ካላችሁ፣ የምታገኟቸው ከሆነ ለእንደዚህ አይነት ሰዎች ግልጹን መንገር ነው። እግዚአብሔር ይሻልሃል፣ ጌታ ይሻልሃል፣ መዳን አለብህ ወንድሜ ብላችሁ መልእክት አስተላልፉ። ሰው ሲሞት ማልቀስ ምንም ትርጉም የለውም። By the way, nothing፣ ምንም ወይኔ ወይኔ ማለት ምንም። ሰውየውን ግን ከኢየሱስ ጋር ኢየሱስን ሰብከህለት እሱ ጌታን አግኝቶ ቢሞት እንኳን አይቆጭም። ደስ ብሎ ነው የምትሸኘው። መጨረሻውን ታውቀዋለህ። ከሞት በኋላ ህይወት አለው የሰውዬ በቃ።
ስለዚህ እንዲህ አይነት chance ኡ ያላችሁ ሰዎች፣ በጥፋት ጎዳና ያሉ ደግሞ ራሳቸውን ብቻ አይደለም እኮ፣ ብዙ ወጣት ነው እያጠፉ ያሉት። በዚሁ system ውስጥ፣ በዚሁ የመናፍስቱ ዓለም የጠለቀ አሰራር ውስጥ እየጨመሩ ያሉት generation በጣም ብዙ ነው። አንዱ ሰው ሲድን እዛ ውስጥ ያለ ብዙ ወጣት ነው አብሮ የሚድነው። ለዛ ነው ደስ የሚለን፣ እንዲህ አይነት በጣም የጨለማ አሰራር ውስጥ ያሉ ሰዎች ሲወጡና ሲድኑ ደስ የሚለን ትውልድ አብሮ ስለሚያመልጥ ነው። You see፣ በእነሱ ተጽዕኖ ውስጥ ያለ ትውልድ ያመልጣል። ትውልድ ያመልጣል። እና ይሄ ነው። የረዳን አምላክ ስሙ ይባረክ። ስለ ወንድማችን ስለ ዴንዝል ዋሽንግተን መዳን እግዚአብሔርን እጅግ አድርገን እናመሰግናለን። አሁንም በቤተሰቡ መካከል ለውጥ የሚያመጣ እንዲሆን፣ እግዚአብሔርን በመፍራት የሚያገለግል አገልጋይ እንዲሆን፣ ወንጌልን እንደ እግዚአብሔር ቃል መሰረት የሚያስተምር፣ በእግዚአብሔር መንፈስ ጸጋ የሚመላለስ እንዲሆን እንጸልያለን። ክብር ለእግዚአብሔር ይሁን። ተባረኩልኝ። እወዳችኋለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እንጸልይ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን ስለሰማነው መልካም ዜና። ምስጋና፣ ክብር፣ አምልኮ ለአንተ ይሁን። ስለ ወንድማችን ስለ ዴንዝል ዋሽንግተን መዳን እጅግ አድርገን እናመሰግንሃለን። በእሱ ምክንያት ብዙዎች ወደ እግዚአብሔር መንግስት ስለሚጨመሩ እናመሰግንሃለን። እኔን አድነህ በእኔ ዙሪያ ያሉትን ነፍሳት እያዳንክ ያለህ ጌታ፣ እኔን ለውጠህ በእኔ ዙሪያ ያሉትን፣ ትላንት በኦርቶዶክስ አገልግሎት የሚያውቁኝን ሰዎች ወደ እግዚአብሔር መንግስት፣ ወደ ጌታ ወደ ኢየሱስ ክርስቶስ እያመጣህ ያለ መንፈስ ቅዱስ፣ አሁን ደግሞ በዚህ ወንድም ሕይወት ውስጥ የሚያውቃቸውን በእሱ ተጽዕኖ ውስጥ ያሉትን ሁሉ ወደ ወንጌል ስለምታመጣ እናመሰግንሃለን። ክብር ምስጋና ለአንተ ይሁን። አንተ በስራ ላይ ነህ፣ እኛም እየሰራን ነው። ካንተ የተነሳ፣ ከጸጋህና ከመንፈስህ የተነሳ ድል አድራጊዎችና አሸናፊዎች ስላደረግከን፣ ነፍሳት እየዳኑ ስላሉ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። ሃሌሉያ። በአገር ቤት ስለዳኑ እህቶችና ወንድሞች፣ በአርቲስትነት ይኖሩ የነበሩ፣ በዘፋኝነት ይኖሩ የነበሩ፣ ነገር ግን ፊታቸውንም ልባቸውንም ሕይወታቸውን ሁሉ ወደ አንተ ስላዞሩት፣ በአንተ አምነው መዳን ስለሆነላቸው እህቶችና ወንድሞች ሁሉ እናመሰግንሃለን። ጸጋህን አብዛላቸው፣ አበርታቸው፣ የወንጌል ምስክሮችህ አድርገህ እንድታቆማቸው እንጸልያለን። ክብር ሁሉ ለአንተ ይሁን። በፈራጅነት፣ በአልቀበል ባይነት፣ በክስ የሚመላለሱ አማኝ ነን የሚሉትን ሁሉ በጌታ በኢየሱስ ክርስቶስ ስም አንተ ራስህ እንድታስተምራቸው እኔ ጸልያለሁኝ። ከዚህ አይነት ክፉ ህይወት እንድታወጣቸው፣ የጠፋው ልጅ ሲመለስ በቤት ያለው እንደ ከፋው እንዲህ የሚከፋቸውን ልባቸውን እንድትቀይር እኔ ጸልያለሁኝ። ታናሹ ሲመለስ ታላቁ እንደከፋው በክፋት ነገሮችን የሚያዩ፣ በስጋዊነት ነገሮችን የሚያዩ ሁሉ በጌታ በኢየሱስ ክርስቶስ ስም ልባቸው እንዲለወጥ፣ እነሱም የዳኑት በጸጋህ እንደሆነ ማመን እንዲሆንላቸው በኢየሱስ ስም እጸልያለሁ። እኔንም ባሪያህን ስለረዳኸኝ ተመስገን። ክብር፣ ምስጋና፣ አምልኮና ውዳሴ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እወዳችኋለሁ። ዘመናችሁ ይባረክ። ነገ በሌላ ፕሮግራም እንገናኛለን። ሰሞኑን መነሳት ያለባቸው በጣም ብዙ የሐሰት ትምህርቶች ደግሞ በ social media ም እንደዚሁም ደግሞ በቪዲዮም የቀረቡ አሉ። እነዛን ይዤ ነገ እቀርባለሁኝ። ክብር ምስጋና ለእግዚአብሔር ለአምላካችን ይሁን። እወዳችኋለሁ። ይሄን መልእክት ለሌሎች share አድርጉ፣ በተለይ ለወጣቶች። የዴንዝል ዋሽንግተን አድናቂዎች እንግዲህ ወደ ጌታ ወደ ኢየሱስ ዞር ማለት፣ እሱ ዞር ብሏል። ዞር በል እንግዲህ። ተባረኩልኝ። እወዳችኋለሁ። ሻሎም ብያለሁ።